ዜነዉ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በልዑል እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በያላችሁበት በመሆን የምታደምጡ፣ እግዚአብሔርን ከኛ ጋር የምታከብሩና የምታመልኩ፣ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን በማቴዎስ ምዕራፍ 25 ተጽፎ ከምናነበው ከትናንትናው መልእክት የቀጠለውን መልእክት ዛሬ የምንሰማ ይሆናል። የጌታ ጸጋ በነገር ሁሉ የቃሉን ደጆች በመክፈት ለልባችን ጠብ የሚል፣ እኛን ለፈቃዱ የሚያስገዛ፣ የዘላለም ኃይሉን እንድናስብ የሚያደርግ፣ ጌታን በትክክለኛ ማንነቱ እንድንረዳው የሚያግዝ መልእክት ቅዱሱ የእግዚአብሔር መንፈስ ወደ ሁላችንም እንዲያመጣ የእርሱ መልካም ፈቃድ ይሁን። እንደምታስታውሱት በትላንትናው ዕለት በማቴዎስ ምዕራፍ 25 ከቁጥር 1 እስከ 13 ያለውን ክፍል ተመልክተናል። በዚህ ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያት ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች በማለት በ10 ቆነጃጅት፣ በአምስቱ ሰነፎች፣ በአምስቱ ልባሞች ምሳሌ ያስተማረውን ተምረናል። በዚህ ትምህርት ዋናው ትኩረት በቁጥር 13 ላይ እንደተመዘገበው የጌታን መምጣት በተመለከተ ቀኑንና ሰዓቱን ማንም ሰው ስለማያውቅ ማንም ሰው በትጋት የጌታን መምጣት መጠበቅ እንደሚገባው፣ ይሄም ደግሞ ለሚያምን የተነገረ፣ ጌታን ተስፋ ለሚያደርግ የተነገረ፣ እንዴት ባለ ሁኔታ መጠበቅ አስፈላጊ መሆኑን የሚያስረዳ መልእክት መሆኑን አይተናል። በዋናነት ጊዜ በዚህ መልእክት ውስጥ የተሰመረበት ነጥብ ነው። ትናንትና ተመልክተናል። ሙሽራው በዘገየ ጊዜ እንቅልፍ እንቅልፍ አላቸውና ተኙ ነው የሚለው። የተኙት ሁሉም ናቸው። ግን ሙሽራው ሊመጣ ነው የሚለው ሁካታ በተሰማ ጊዜ ሁሉም ከእንቅልፋቸው ተነሱ። ነገር ግን አምስቱ ያላቸውን ዘይት ስላላመኑት ወደ ልባሞቹ ጠጋ በማለት እባካችሁ ላይበቃን ስለሚችል ለሙሉ ሌሊት ዘይት አበድሩን ወይም አውሱን አሏቸው። ግን እነዚያም እኛ የያዝነው ለሁላችንም የሚበቃ ስላይደለ ወጥታችሁ መግዛት ትችላላችሁ አሏቸው። ባለቀ ሰዓት ከዛ በፊት ቢያደርጉት ኖሮ በሌሎቹ መጠን ሊከብሩ የሚችሉ እነዚህ ሰዎች ባለቀ ሰዓት በእንዝህላልነት ዝም ብለው ቆይተው እንዴት እንደከሰሩ፣ ሙሽራው ልክ እነሱ እንደወጡ ድንገት እንደመጣና በር እንደተዘጋ ተዘጋጅተው ከነበሩት ጋር እንደገባ ተመልክተናል። በዚህ ክፍል ጌታ ኢየሱስ ክርስቶስ በኋላ መጥተው በር እያንኳኩ እባክህ ጌታ ሆይ ያሉትን ሰዎች በተመለከተ አላወቅኳችሁም በማለት እነዚህን ሰዎች ላለማስተናገድ የተሰጣቸውን እድል ስላልተጠቀሙ ጊዜው እንደባከነ፣ እንደማይችሉ፣ እንደማይቻል ማስጠንቀቁን አይተናል። እንግዲህ በእነዚህ ሁለት ምዕራፎች በማቴዎስ ምዕራፍ 24 እና ምዕራፍ 25 ላይ ጌታ ኢየሱስ ክርስቶስ ተመልሶ ስለመምጣቱ እንድናስተውልና ስለዚያ እንድናስብ፣ ስለዚያ እንድንማር፣ ከዛ ጋር የተያያዙ የመጽሐፍ ቅዱስ ሐሳቦችን፣ ምክሮችን፣ ትምህርቶችን እንድናገናዝብ የሚያደርግ ነገር ተመዝግቦ የሚገኝበት ልዩ ትኩረት የሚፈልግ የመጽሐፍ ቅዱስ ክፍል መሆኑን በተደጋጋሚ ይህን ክፍል ባነሳንባቸው ጊዜያት ሁሉ ያስታወስነው ጉዳይ ነው። አሁንም ከዚሁ ጋር በተያያዥነት በተለይም ደግሞ በምዕራፍ 24 ከቁጥር 45 እስከ 51 ተጽፎ ካለው ጋራ ሊሰናሰል የሚችል ሌላ ጌታ ኢየሱስ ክርስቶስ ያቀረበውን አስተማሪ መልእክት ወይም ደግሞ ምሳሌ እንመለከታለን። ያው ከላይ ቁጥር 1 ላይ ምዕራፍ 25 ማለቴ ነው። መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች ስላለ ያው ምሳሌውን በምሳሌነት መረዳት ይገባል። ቀጣዩም ምሳሌ ነው ብለን ከዚሁ የቀጠለ መልእክት ስለሆነ ወይም ደግሞ ከዚሁ የቀጠለ አንቀጽና ትምህርት ስለሆነ በዚሁ ሁኔታ ሌላ ምሳሌ ብለን ይሄን ምሳሌ ማየት እንችላለን። ምሳሌ የሚለውን ቃል ለመጠቀም ማለት ነው። ከቁጥር 14 ጀምሮ እስከ 30 ያለውን አነበዋለሁ። እንደዚህ ይላል። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለው ቀረበና ሌላ 5 መክሊት አስረክቦ፣ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለተኛው 2 መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄ መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለህ አለው። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ክብር ለአምላካችን ይሁን። እድል ለሚሰጥ ደግሞም ጸጋውን ለሚያድል በዚያው መጠን መንጋውን ወይም ሕዝቡን ለሚከታተል ደግሞም ለእያንዳንዱ እንደ ስራው ለሚሰጥ ለአምላካችንና ለአባታችን ክብር ይሁን። የተወደዳችሁ፣ በዚህም ክፍል የተጻፈው ምሳሌ ጌታ ኢየሱስ ክርስቶስ የሰጠው ምሳሌ መሆኑ ይስተዋላል። ከዛም ባሻገር በሶስት አገልጋዮችና ወይም በሶስት ሎሌዎችና እነርሱ ለጌታቸው ትእዛዝ በነበራቸው ምላሽ ላይ የተመሰረተ ምሳሌ ሆኖ እናገኘዋለን። ይሄ ምሳሌ ቅድም በመግቢያዬ እንደተናገርኩት በምዕራፍ 24፣ በማቴዎስ 24 ማለቴ ነው፣ ከቁጥር 45 ጀምሮ እስከ 51 ተጽፎ ከምናገኘው ከልባሙ አገልጋይና ከሰነፉ አገልጋይ ጋር የተያያዘውን ትምህርት ወይም ምሳሌ የሚመስል ነው። እንደምታስታውሱት በምዕራፍ 24 የመጨረሻው አንቀጽ አሁን በጠቀስኩት ቁጥር መንግሥተ ሰማያት ጌታው ምግባቸውን በየጊዜ እንዲሰጣቸው በሌሎች ሎሌዎች ላይ አንዱን ሎሌ የሾመን ሰው መምሰሏን ይናገራል። በዚህ ክፍል ሁለት አገልጋዮች ተጠቅሰዋል። ሁለቱም የሚጠበቅባቸው ነገር አለ። ለቤተሰብ ማለትም እንደሱ ሎሌዎች ለሆኑ ጌታው የሰጠው አደራ በታማኝነት እንደርሱ ላሉት ለወንድሞቹ፣ ለቤተሰቦቹ ተገቢውን መግቦት እያደረገ በትጋት የመቆየት ኃላፊነት ነበር። አንደኛው ይሄንን በታማኝነት አደረገ። ሌላኛው ግን ቶሎ የሚመለስ አልመሰለውም። አደራውን የሰጠው ሰው ቶሎ የሚመለስ አልመሰለውም። በመሰረቱ ቶሎ ይመለስ ይዘግይ፣ እንደሱ ላሉት ሰዎች ምግብ ማቅረብ፣ አስፈላጊውን መግቦት ማቅረብ ከእርሱ መምጣት ጋር መያያዝ አልነበረበትም። ወንድሞቹ ናቸው። እነርሱን በሚጠቅም መልካም ነገር፣ እነርሱን በሚደግፍ መልካም ነገር ተገቢ የሆነውን መግቦት እየሰጠ ከእነርሱ እንዳንዱ ሆኖ የጌታውን መምጣት መጠበቅ ነበረበት። ግን ሳይሆን ቀረ። ይሄ ሰው ሰነፍ የሚለው ቃል የማይገልጠው ነው። ክፋትም አለበት። ሎሌዎቹን እንደሱ ያሉትን ወንድሞች ይደበድብ ነበር፣ ያስጨንቃቸው፣ ያሰቃያቸው ነበር ማለት ነው። ያለውን ያንን መብት ወይም ስልጣን ተጠቅሞ ያለ አግባብ በእነርሱ ላይ የሰለጠነ ነበር። ከዛም ሲቀጥል ደግሞ ከነሱ ዘወር እያለ ከሰካራሞችና በዓለም ካሉ ከሌሎች ሰዎች ጋር እየበላ እየጠጣ እየሰከረ በጥጋብ በስካር ራሱን ከነዚያኞቹ ለይቶ የሚኖር ሰው ነው። ከዚህ የተነሳ ድንገት ጌታው መጣ፣ ያንን ሰው ተመለከተው። ያኛውን ሲተጋ ያገኘውን ሰው አንተ ብፁዕ ነህ አለው። ባለው ሁሉ ላይ እንደሚሾመው ተናገረ። ይሄኛውን በተመለከተ ግን ለሁለት ይሰነጥቀዋል ነው የሚለው ጌታው። እድል ፈንታውንም ከግብዞች ጋራ ያደርገዋል፣ ጥርስ ማፋጨት ወዳለበት ወደ ፍርድ ስፍራ ይጥለዋል ነው የሚለው። እንግዲህ በዚህ ክፍል እንዳየነው ይሄ ሰው የጌታውን መምጣት ከመዘግየቱ ጋር ተያይዞ የተዘናጋ ይመስላል። ገና ነው አሁን አይመጣም ብሎ ያሰበ ይመስላል። እንዲህ አይነቱን አስተሳሰብ ነው በእነዚህ ምሳሌዎች ጌታ እየገሰጸ ያለው፣ እያረመ ያለው፣ እያስተካከለ ያለው። አሁንም እንኳ ይሄን መልእክት የምንሰማ ሰዎች ስለ ኢየሱስ ክርስቶስ ዳግም ምጽአት ነው እየሰማን ያለ ነው። ጌታችን ተመልሶ ይመጣል። እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል ተብሎ እንደተጻፈ ጌታ ኢየሱስ እንደገና በክብር ይመጣል። በታላቅ ክብር ይመጣል። በኃይል ይመጣል። ይሄ ጌታ ተመልሶ የመምጣቱ እውነት እውነት መሆኑን በጣም ብዙ ሰዎች ያስባሉ። ከዚህ የተነሳ ዳግም ምጽአትን በተመለከተ ኮሽ ከሚለው ነገር ጋራ፣ ከሚታዩ ሐሰተኛ አሰራሮች ጋራ፣ ከምድር መናወጥ ጋራ፣ ከተፈጥሮ አደጋ ጋራ፣ ከተለያየ አይነት ማህበራዊ ቀውስ ጋራ በማያያዝ እነዚህ ምልክት የሚመስሉ ምልክቶች በሚታዩበት በሚሰሙበት ጊዜ ብቻ የመበርገግ የመንቃት ጌታ በዚህ ቀን ሊመጣ ይመስላል፣ እንዲህ ሊመጣ ይመስላል ወደሚል ልክ ወዳልሆነ ድምዳሜና ልክ ወዳልሆነው ነገር የመሄድ ችግር በብዙ ሰው ሕይወት ውስጥ እንዳለ እናስተውላለን። ወገኖቼ አሁንም የመልእክቱ ዋናው ነገር ጌታ በማይታሰብበት ሰዓት ነው የሚመጣው። በማይታሰብበት ብቻ ሳይሆን ማንም ሰው ሊገምተው በማይችልበት ሁኔታ ይመጣል።
ቅጽበታዊ ነው። ከዚህ የተነሳ ማንም ሰው ጌታ ኢየሱስ ክርስቶስ እንደሚመጣ የሚያምን ሆኖ ከተገኘ፣ የክርስቶስን የእግዚአብሔር ልጅነት አስተውሎ የእግዚአብሔር ሆኖ በክርስቶስ ኢየሱስ ደም ተዋጅቶ ከተገኘ፣ ከላይ የሚመጣውን ቤዛ፣ ከላይ የሚመጣውን ተስፋ በተመለከተ በየትኛውም ጊዜና ሰዓት ሊሆን እንደሚችል ነው ማመን ያለበት። ከዚህ በፊት እንደተማርነው ይሄ በደንብ ነው መስተዋል ያለበት። የመልእክቱ ዋና ነገር ነው። አንዳንድ ነገሮች ላይገቡን ይችላሉ። አንዳንድ ነገሮች በዝርዝር ላንረዳቸው እንችላለን። ይሄ መልእክት ግን አለመረዳት አይቻልም። ግልጽ ነው። በማታስቡበት ሰዓት ነው የሚመጣው ነው የሚለው። ስለዚህ የሰው ልጅ መገለጡ እንደዚህ ስለሚሆን የተሰጠውን ኃላፊነት የተሰጠውን አደራ እንደ ቀላል ነገር የቆጠረ፣ ወደ ጎን የወረወረ፣ እንደፈለገ ለመኖር፣ በተሾመባቸው ሰዎች ላይ ለመሰልጠን፣ ራሱን ክብር፣ የራሱን ጥቅም፣ የራሱን ከፍታ ማዕከል ባደረገ ሁኔታ እንደፈለገ ሌላውን እያንገላታ ወደ መኖር አመፃ ቢመጣ እድል ፈንታው ከግብዞች ጋር ልቅሶና ጥርስ ማፋጨት ወዳለበት ስፍራ መጣል ይሆናል እንዳለ ጌታ፣ ማንም ሰው ከዚህ ኪሳራ ላያመልጥ ይችላል እንዲህ ቢዘነጋ። ስለዚህ ጌታ ኢየሱስ ክርስቶስ ይመጣል። ይሄንን ከዘመን ጋር አያይዘን አሁን አይመጣም ብለን የምናስብ፣ እንደፈለግን ከሆንን በኋላ የሆነ ጊዜ ንስሐ እንገባለን ብለን የምናስብ፣ ንስሐ የሚባለውን ትምህርት ከእርጅና ጋራ፣ ከአቅም መድከም ጋራ፣ ከበሽታ ጋራ፣ ለሞት ካለ ፍርሃት ጋራ ወይም ለሞት ከሚያጋልጥ ከተለያየ አይነት ሕመም ጋር አያይዘን ጀንበር ያዘቀዘቀች ስትመስለን፣ ቀን የተንጋደደ ሲመስለን፣ ዘመን የተለየ መልክ ያለው ሲመስለን፣ በእንዲህ አይነት ሁኔታ ጊዜ ሲያስፈራን ተሯሩጠን የምንኖረው ኑሮ አይደለም። ከጌታ ዳግም ምጽአት ጋር የተያያዘው ጉዳይ እያንዳንዳችን ከጊዜ ጋር ተያይዞ ምንም አይነት ትንተና ውስጥ ሳንገባ፣ ምንም አይነት የተለየ አይነት ነገር ሳይኖረን የምንጠብቀው መሆን ያለበት። ስለዚህ መልእክቱ አሁንም ቢሆን ይሄንኑ የሚያስገነዝብ ነው። አሁንም በቀጣይ የምንመለከተው መልእክት ምዕራፍ 25 ከቁጥር 1 እስከ 13 ባለው ክፍል እንደተመለከትነው ቀኒቱንና ሰዓቲቱን አታውቁምና ንቁ የሚል መልእክት አለው። አሁንም አንድ ሰው ወደ ሌላ አገር ለባሮቹ ገንዘብ ሰጥቶ መሄዱንና የሰጣቸውም ገንዘብ እንደ አቅማቸው መጠን ሎሌዎቹን የሚያውቅ፣ አገልጋዮቹን የሚያውቅ፣ ባሪያዎቹን የሚያውቅ ጌታ ነውና ማን የበለጠ ቢሰጠው ሊሰራ እንደሚችል አቅማቸውን አገናዝቦ ነው የሰጣቸው። ይሄ በደንብ ነው መሰመር ያለበት። ቁጥር 15 ላይ እንደተጻፈው ለእያንዳንዱ እንደ አቅሙ ለአንዱ 5፣ ለአንዱ 2፣ ለአንደኛው አንድ መክሊት ሰጥቶ ወደ ሩቅ አገር ሄደ ነው የሚለው። ወዲያው ሄደ ነው የሚለን። ሰጪው የሰጣቸው እንደ አቅማቸው ነው። ለምሳሌ አንድ ነገር ላንሳ። ለምሳሌ በጣም ትንሽ ልጅ፣ ቤት ውስጥ የሚላላክ ትንሽ ልጅ እንዲሸከም የምንሰጠው ዕቃ፣ ይሄን ጎሽ እዛ ጋር አድረስ የምንለው ዕቃ አቅሙን ያገናዘበ መሆን አለበት። በቀላል ምሳሌ። ስለዚህ ይሄንን እዛ ጋር ውሰድ የምንለው ትንሽ ልጅ፣ ቤት ውስጥ ያለ ትንሽ የሚላላክ ልጅ የምናሸክመውን የምንሰጠውን ዕቃ እርሱ እሸከመዋለሁ ብሎ እንደፈለገው ላይሆን ይችላል። አንዳንድ ጊዜ ቤተሰብ ሲሰራ ያዩትን ትልልቅ ነገሮች ትንንሽ ልጆች ለመስራት ሲታገሉ ወይም ሲታትሩ እናያለን። እንደፈለጉ ይሁኑ ብለን ባለአእምሮ ከሆን አንተዋቸውም። የምናደርገው ነገር ይኖራል። ሊጎዳቸው እንደሚችል አቅማቸው እንደማይፈቅድ ካወቅን ሊሸከሙት ሊያደርጉት የፈለጉትን ነገር እንከለክላቸዋለን። በአንጻሩ ደግሞ ትንንሽ ነገሮችን ጎሽ እችን እዛ ጋር ውሰድ ልንላቸው እንችላለን። ስለዚህ ልጆች በቤት ውስጥ የሚሰሩትና የሚንቀሳቀሱት እንደተሰጣቸው ወይም እንደ አቅማቸው መጠን ነው። አቅማቸውን ያገናዘበ ነገር ነው እንዲያደርጉ የሚጠበቀው። በየትኛውም ኃላፊነት ሰው ለዛ ኃላፊነት የሚበቃ ማንነት ይኑረው አይኑረው የሚለካው ኃላፊነት ሰጪው ነው። ስለዚህ እንደ አቅማቸው መጠን እንደሰጣቸው፣ እንደ ተቀባዮቹ አቅም መጠን፣ እንደ ሰጪው አይደለም፣ እንደ ሰጪው አይደለም። አሁን ከሰጪው ሁኔታ አኳያ ቢታይ ኖሮ ለምሳሌ ለሶስት ሰዎች ነው የሰጠው።
ለሶስቱም ሰዎች የተሰጣቸው ገንዘብ ለአንዱ 5፣ ለአንዱ 2፣ ለአንዱ 1 ነው። ስለዚህ 8 ነው። 8ቱን እኩል ማካፈል ዝም ብሎ የማካፈል ጉዳይ ቢሆን ኖሮ ወይም ደግሞ በሰጪው አቅም መጠን ቢሆን ኖሮ ሌላ መልክ ይኖረው ነበር። የተቀባዮቹን ሁኔታ ያገናዘበ ነው ድልደላው። የሰጣቸው ገንዘብ ነው። በመክሊት ተተምኗል። መክሊት ወይም ታለንት ተብሎ በአንዳንድ የአማርኛ ትርጉሞች ላይ እናነበዋለን። እነዚህ ከዚህ በፊት በነበረን የማቴዎስ ወንጌል ጥናታችን እንደተመለከትነው የክብደት መለኪያዎች ናቸው። መክሊት 30 ኪሎ ግራም ያህል የሚመዝን፣ ታለንት 40 ኪሎ ግራም ያህል የሚመዝን ክብደት ያለው ነገር ነው። ታለንት ብለን ከጠራነው ወደ 40 ኪሎ የሚያህል ብዙ ማለት ነው በጊዜው። እንግዲህ ለአንዱ በዚህ መጠን የሚተመን 5 ሰጠው ማለት አንዱ መክሊት 40 ኪሎ ወይም 30 ኪሎ ክብደት ካለው በዚያ መጠን ለመጀመሪያው ሰው 5፣ ለሁለተኛው ሰው 2፣ ለሶስተኛው ሰው 1 ነው የሰጠው። በእንዲህ አይነት ሁኔታ አቅማቸውን ያገናዘበ ገንዘብ ሰጥቷቸው ነግደው ሰርተው እንዲጠብቁት ሲመለስ ከነሱ አንዳች ነገር እንደሚጠብቅ በሚያስገነዝብ ሁኔታ ይሄንን ሰጥቷቸው ወዲያው ወደ ሩቅ አገር ሄደ። የሄደው ይህ ሰው በጣም ብዙ ጊዜ ቆይቶ እንደመጣ ይናገራል። ከብዙ ዘመንም በኋላ ነው የሚለው። በመሃል ምን ሆነ? የመጀመሪያው ሰው ሄዶ ነገደበት። 5 ተቀብሎ የነበረው 5ቱን በእጥፍ አባዛና 10 ሆነለት። 2 የተሰጠው ሰው 2ቱን በእጥፍ አባዛና 4 ሆነለት። አንድ የተቀበለው ሰው ልክ እንደነሱ የእርሱ እጥፍ ይጠበቅበት ነበር። የእርሱ እጥፍ እንኳ ብቻም ሳይሆን በሌላ ቋንቋ ከዚያም ቢያንስ እንኳ ግን የሚያተርፍ ገንዘብ ሰጥቶታልና የሚጠብቀው ነገር መኖሩን በምንባብ ውስጥ እናስተውላለን ስናነበው። የሆነ ሆኖ ሶስተኛው ሰው ስለ ጌታው ያለው ነገር የተበላሸ መሆኑን ከመልእክቱ እንረዳለን። ልክ አይደለም ግንዛቤው። ስለዚህ ልክ ያልሆነ ፍርሃት ተጫነው። አንድ ያላት እንቅልፍ የላት እንደሚባለው ያችን አንድ መክሊት ገንዘብ ለሚለውጡ ሰዎች ሰጥቶ እነሱ እንኳ የንግድ ያህልም ባይሆን የተወሰነ ትርፍ በዚያች ገንዘብ ላይ ጨምረው ማቆየት እንዲችሉ እንኳ አላደረገም። ፍርሃቱ መጠን የሌለውና ጤናማ ያልሆነ ስለነበር ያም ደግሞ ጌታውን በተመለከተ ካለው እውቀት ጋራ ወይም ግንዛቤ ጋራ የተያያዘ ስለነበረ በጣም በሚያሳዝን ሁኔታ ያችን ገንዘብ ወስዶ ቀበራት እና ከረጅም ጊዜ በኋላ ገንዘቡን የሰጣቸው ሰው ጌታቸው ተመልሶ መጣ። ጌታቸው ስለሆነ፣ የሰጣቸውም እሱ ስለሆነ፣ የሰጣቸውም እንደ አቅማቸው ስለሆነ ከነርሱ የሚጠበቅ ነገር ነበረ። የማይችሉትን አልሰጣቸው። የሰጣቸው እንደ አቅማቸው ነው። ከአንዱ የሚጠበቀው ከሌላው እንደሚጠበቀው አይደለም። ለምሳሌ አንድ ሰጥቶ አራት አይጠብቅም። ወይም ደግሞ ሁለት ሰጥቶ 8 ወይም 10 አይጠብቅም። 10ም ሰጥቶ 50 ወይም 60 አይጠብቅም። በሰጣቸው ልክ ነው የሚጠብቀው። በሰጣቸው ልክ ሁለቱ ተግተው ሰርተው ከነትርፉ ሲመጣ አገኛቸው። አነበዋለሁ።
5 መክሊት የተቀበለው ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ምላሹ ምን ሆነ? ቁጥር 21 ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ ያደረከው መልካም ነው፣ አንተ በጎ ነህ ታማኝም ነህ። በጎነት፣ ታማኝነት። በጥቂቱ ታምነሃል። በጥቂቱ ማለት በተሰጠህ መጠን ታምነሃል። ጥቂት የተባለው ከምላሹ ጋር ተያይዞ ነው። ምላሹ እጅግ የከበረ ስለሚሆን የሁል ጊዜ ደስታ ወደሆነ ወደ ጌታ ደስታ መግባት ስለሚሆን በሚያልፈው ጥቂት በሆነው ጊዜያዊ በሆነው በዚህ ዓለም ስርዓት የሚታመን በማያልፈው እጅግ ብዙ እጥፍ ከጌታ ጋራ ለዘላለም በደስታ ከመሆን ጋር ሲነጻጸር እጅግ በጣም ትንሽ ነው ከነሱ የተጠበቀው። ወይም ደግሞ እነሱ በጥቂት ነገር ታምነዋል። እጃቸው ላይ ያለው ጥቂት ነው፣ በዚያ ታምነዋል። በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው ይላል። ሁለተኛውም ሁለት መክሊት የተቀበለው ማለት ነው። ቀረበና ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ስለዚህ ዋናውን ከነትርፉ ነው ይዘው የመጡት። የሰጠኸኝ ይሄ ነው፣ ይኸው ይሄን አትርፌያለሁ። ይሄንንም ሰማው። ምላሹ ለሁለቱም ተመሳሳይ ነው። 5 ተሰጥቶት 10 ላደረገውም፣ ሁለት ተሰጥቶት 4 ላደረገውም፣ ለሁለቱም ምላሹ ተመሳሳይ ነው። አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ አለው ይላል። በሰጠው መጠን እነውና ምላሻቸው ለሁለቱ የተሰጣቸው የተለያየ ቢሆንም ግን የሰጪው ምላሽ በሰጠው መጠን ስለሚጠብቅ ለሁለቱም እኩል ሆነ። አንተ በጎ አንተ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ነው የምሾምህ፣ ወደ ጌታ ደስታ ግባ። ይሄ ቃል ለሁለቱም ተመሳሳይ ነው ወገኖቼ። ይሄ ቀላል ነገር አይደለም። ሲጀመር በየትኛውም ጊዜና ዘመን እግዚአብሔር ራሱ በጠራው እንጂ ባልጠራው ተገልግሎ አያውቅም። ደግሞ ሲጠራ ለጠራበት ስራ የሚሆን አቅም የሚሰጥ ራሱ እግዚአብሔር ነው። ሰዎች በተለያየ ምክንያት ለተሰጣቸው ኃላፊነት፣ ለተሰጣቸው አደራ ላይሆኑ ይችላሉ። እንደ ዴማስ ጣል አድርጎ ዞር የሚል፣ እንደ ይሁዳ በገንዘብ የሚለውጥ፣ እንደነ ግያዝም እንዲሁ በየትኛውም ጊዜና ዘመን ለኃላፊነት የማይበቃ ማንነት ያላቸው ሰዎች ሆነው ሊገኙ ይችላሉ። ያም ደግሞ ከክፋት፣ ከግል ምርጫ፣ ከግል አለማስተዋል ጋር የተያያዘ መሆኑን እናያለን። ቅዱስ ጳውሎስ እግዚአብሔር እንዴት ባለ ሁኔታ እንደጠራው ሲናገር በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ ይላል። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል ሰጠኝ። ራሱ ይሾማል፣ ደግሞ ታማኝ አድርጎ ቆጥሮ የሚሾመው እርሱ ለዛ የሚሆን አቅም ይሰጣል። የዚህ ባለቤት ራሱ ሰጪው ነው። እንደ አቅማቸው ነው የሰጣቸው። እንደ አቅማቸው ሰጣቸው ማለት ያንን ሊያደርጉ እንደሚችሉ የሚያውቅ እርሱ በዚያ መጠን ነው የሰጣቸው። ስለዚህ ከአንዱ እንደሌላው አይጠበቅም እንጂ እንደተሰጠው መጠን እያንዳንዱ መመለስ ነበረበት። ችግሩ ያለው እዛ ላይ ነው። ስለዚህ በዚህ መልእክት እንዳስተዋልነው ሰጪው ተቀባዮቹን ትከሻ፣ አቅማቸውን፣ ምን ሊያደርጉ ምን ላያደርጉ እንደሚችሉ የሚያውቅ ነው። በዚህ መጠን ሰጣቸው። ይሄ ሰው አቅሙን አልተጠቀመም። ክፉ ስለሆነ፣ ሀኬተኛ ስለሆነ፣ ጠማማ ስለሆነ፣ ሰጪውን የሳለበት ስዕል የተበላሸ ስለሆነ፣ ትክክለኛና ጤናማ ፍርሃት ስለሌለው፣ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ እንደሆነ ወገኖቼ ሁላችንም ልናውቅ ይገባል። ግን ፍርሃት ሁሉ ጤነኛ ነው ማለት አይደለም። በደንብ መስተዋል መቻል አለበት። ፍርሃት ሁሉ ጤነኛ ነው ማለት አይደለም። ልክ ያልሆነ ፍርሃት፣ የጌታን ትክክለኛ ማንነት ያለማስተዋል ፍርሃት ጭንቀት የሚወልድ፣ ራስን የማጣት አደጋ ውስጥ የሚከት፣ ትህትና የሚመስል፣ ራስን ዝቅ ማድረግ የሚመስል ግን ጌታን በተሳሳተ ሁኔታ የመሳል፣ በህሊና የመሳል አደጋ ያለው ፍርሃት በብዙ ሰዎች ሕይወት አለ። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ሲል የእግዚአብሔር ቃል እግዚአብሔርን በመፍራት እግዚአብሔርን በማክበር ከጥፋት ስለመጠበቅ ይነግረናል እንጂ እንደ አጋንንት እግዚአብሔርን ለፍርድ እንደሚጠብቀን አድርገን ማሰብ፣ እግዚአብሔርን በቁጣው እና በበቀሉ ብቻ ማስላት እጅግ አደገኛ ጉዳይ ነው። ወገኖቼ እግዚአብሔር ልጁን ስለኛ የሰጠ የሚወደን ጌታ ነው። ይሄንን ወዳጅ፣ ይሄንን እውነተኛ ፈራጅ፣ ይሄንን እውነተኛ ዳኛ አንጋዶ ያየ ሕሊና ስለነበረው ምናልባት ቢጠፋብኝ ቢጠፋበት አይረዳውም ወይ? ቢጠፋበት ሰጪው ይሄንን መገንዘብ አይችልም ወይ? በቅንነት እየሰራ ባይሳካለት፣ እየደከመ ባይሳካለት፣ በቅንነት ቢሆን ያንን የሚያደርገው ሰጪው ይሄንን አይረዳም ወይ? ችግሩ ሰጪው እሱን ስለማይረዳው ሳይሆን ተቀባዩ ሰጪውን ያየበት ዓይን የተበላሸ ነው። ከዚህ የተነሳ የተቀበለውን በፍርሃት ተውጦ ወስዶ ቀበረው። አንዳንድ ጊዜ አሁንም ባለ ሕይወታችን እግዚአብሔርን በማገልገል ኑሮ ውስጥ አላስፈላጊ በሆነ ፍርሃት ታስረንና ታግተን እግዚአብሔር የሰጠንን አደራ መወጣት የሚያቅተን፣ ትህትና በሚመስል ሁኔታ እግዚአብሔር የሰጠንን መክሊት የምንቀብር፣ እግዚአብሔር የሰጠንን አደራ ወደ ጎን የምናደርግ ቀላል አይደለንም። ወገኖች ይሄንን በደንብ ማስተዋል ያስፈልጋል። እግዚአብሔር የሁሉ ዳኛ ነው፣ ሁሉን ያውቃል። ለማን ምን እንደሚያደርግ ያውቃል። ያ ብቻም አይደለም፣ ደግሞም እግዚአብሔር ለሰጠው አደራ የሚሆን ጸጋንም ይሰጣል። ታስታውሳላችሁ፣ ቅዱስ ጳውሎስ የትንሣኤው ምስክር የሆነው ይሄ ሐዋርያ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝ ያለውን ጌታውን በተመለከተ ጌታ ምሕረት አድርጎለት ወደዚህ የአገልግሎት መስመር ከገባ በኋላ በአገልግሎቱም ውስጥ የነበረውን ስፍራ በገለጠበት ክፍል በአንደኛ ቆሮንቶስ ምዕራፍ 15 ላይ የጌታችን የኢየሱስ ክርስቶስ ትንሣኤ ምስክር እንደሆነ ከሐዋርያት እንደማይጎድል በተናገረበት ክፍል ቁጥር 10 ማንበብ እንችላለን። ከሁሉ ይልቅ እኔ ደከምኩ ይላል። ሐዋርያው ጌታ ኢየሱስ ክርስቶስ በሚያስተምርበት ደቀ መዛሙርት ለይቶ በሚያገለግልበት ጊዜ ከደቀ መዛሙርት ጋር ያልነበረ ሰው ነው። እንደምታውቁት ደማስቆ ላይ በብርሃን የተነካ፣ ከጌታ እርገት በኋላ ጌታን ማመን የቻለ፣ ራሱ እግዚአብሔር በፍቅር የጠራው ይሄንን ታላቅ ብርሃን ጌታ ኢየሱስ በፊቱ አብርቶ ምርጥ ዕቃዬ ብሎ የለየው ሐዋርያ ነው። ይሄ ሐዋርያ ከሁሉ በኋላ ጌታን እንዳወቀው፣ ጌታን እንደተረዳው፣ ያም ደግሞ ራሱ ጌታ ወደ እርሱ በመምጣቱ እንደሆነ በገለጠበት በዚህ ክፍል ከሁሉ ይልቅ ግን እኔ ደከምኩ ይላል። በአገልግሎት እንዴት እንደኳተነ፣ እንዴት እንደደከመ ከጌታ ጋር ከነበሩት ደቀ መዛሙርት ይልቅ እንዴት እንደወጣ እንደወረደ ይናገርና ነገር ግን ይላል እኔ አይደለሁም በእኔ የሚሰራ የእግዚአብሔር ጸጋ እንጂ ይላል። ወገቡን ታጥቆ ረጅም ርቀት የተጓዘበት፣ ያስተዋለበት፣ እግዚአብሔርን ያከበረበት፣ እግዚአብሔርን ለፍቅሩ ምላሽ በመስጠት ያገለገለበት አቅም ራሱ የጠራው ጌታ መሆኑን ይናገራል። ይኸው ሐዋርያ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም እንዳለ እግዚአብሔር ያደረገለት ምሕረት ደግሞም የሰጠው ኃላፊነት ሳይነጣጠሉ በውስጡ ስለነበረ ይሄ ኃላፊነት በእርሱ ጸጋ የሚመራ መሆኑን ጭምር አስተውሎ መናገሩን እናያለን። ይሄም ደግሞ ሰጪውን ከመረዳት ጋር ይገናኛል። ሰጪውን ከማስተዋል ጋር ይገናኛል። ወገኖቼ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ጌታዬን አመሰግናለሁ። በእርግጥ እግዚአብሔር ጠርቶ ከሆነ እግዚአብሔር ኃይል ይሰጣል። እግዚአብሔር አቅም ይሰጣል። ለዛ የሚያስፈልገውንም ለአገልግሎቱ የሚሆነውንም ነገር የሚቆጣጠር የሚያድል ራሱ እግዚአብሔር ነው። ኃላፊነት የሚሰጡ በምድር ላይ የምናውቃቸው ሰዎችን ያህል እግዚአብሔርን አለማመን፣ እግዚአብሔርን መጠርጠር፣ እግዚአብሔርን በተለየ ሁኔታ መሳል በጣም አደገኛ ነው። ይሄ ምሳሌ ይህንን እውነት ፍንትው አድርጎ የሚያሳይ ነው። ሁለቱም ታማኝ የሆኑት አገልጋዮች አንዱ 5 ትርፍ ይዞ ስለመጣ ሌላኛው 2 ትርፍ ይዞ ስለመጣ የሰጪው ምላሽ አልተነጣጠለም። በተሰጣቸው መጠን እንዳመጡ ያውቃል። ከየት ያመጣዋል ታዲያ? 2 የተሰጠው 4 ነው ማድረግ የሚችለው፣ ከየት ያመጣዋል? 5ም የተሰጠው ሌላ 5 ነው መጨመር የሚችለው። ስለዚህ አንዱን ከሌላው አላኮሰሰውም፣ አላሳነሰውም። ለሁለቱም አንተ በጎ ታማኝ ባሪያ ወደ ጌታ ደስታህ ግባ ይለዋል። በብዙም ይሾመዋል። በጥቂቱ ታምነሃል፣ በብዙ እሾመሃለሁ፣ ግባ ወደ ጌታ ደስታ። በተሰጠው መጠን የተጋውን፣ በተሰጠው መጠን ሰጪውን ያከበረ ያ ሰው ሲመጣ ምንም ሌላ ነገር አሉታዊ ነገር ሳይናገር ጌታ ሆይ የሰጠኸኝ 5 አልነበረም አለ በታማኝነት። ይሄው ትርፉን ይዤ መጥቻለሁ፣ 5 ይዤ መጥቻለሁ። ስለዚህ በድምሩ 10 ማለት ነው። ሁለተኛውም ጌታ ሆይ የሰጠኸኝ ከዚህ በፊት 2 አልነበረም? ይሄው ከነ ትርፉ 4 አድርጌያለሁ በማለት መለሰ። ለሁለቱም የሰጪው ምላሽ በጎ ታማኝ ባሪያ የሚል ነው። ማን ነው በጎ ወይም ታማኝ ባሪያ ለመባል? የሰጪውን አደራ፣ የሰጪውን ፍቅር፣ የሰጪውን ማንነት በመረዳት የሚተጋ? ወገኖቼ ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 4 ቁጥር 18 ላይ በፍቅር ፍርሃት የለም ይላል። የሚፈራ ሰው ፍቅሩ ፍጹም አይደለም። የሚፈራ ሰው ፍቅሩ ፍጹም አይደለም። በፍቅር ፍርሃት የለም። በትክክለኛ ፍቅር ውስጥ ፍርሃት የሚባለው ነገር በጭራሽ አይኖርም። አክብሮት ሊኖር ይችላል። ፍርሃትም ከሆነ ጤነኛ ፍርሃት፣ በመውደድ ውስጥ ያለ ፍርሃት ነው የሚሆነው እንጂ ይሄ የሚረብሽ የሚበጠብጥ ተወዳጁን በተለየ አይነት ሁኔታ እንዲስል የሚያደርግ ፍርሃት ግን በምንም ታምር አይኖርም። ወገኖቼ ይሄ ሀኬተኛ የተባለው አልምጥ የሆነው ዳተኛ የሆነው አመፀኛ የሆነው ያልታመነው ሰው መሰረታዊ ችግሩ ሰጪውን ያየበት አይን ነው። ይሄንን ነው የምናስተውለው። አንድ መክሊት የተቀበለው ይላል ቀርቦ ጌታ ሆይ እደ እኮ ዝም ብሎ ምንም ነገር ሳይለፈልፍ በቃ ፈርቼ ቀበርኩትም እኮ ይሻላል። ግን ምን አለ?
ጌታ ሆይ ካልዘራህበት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ ገንዘብህ አለው። የሰጠኸኝን አላጎደልኩም፣ ስለፈራሁህ አልተጠቀምኩም፣ ትርፍ አላገኘሁበትም ማለቱ ነው። ይህን ሲናገር ጨካኝ ሰው ነህ ብሎታል። ካልዘራህበት የምትሰበስብ ነህ ብሎታል። ካልዘራህበት የምታጭድ ነህ ብሎታል። ያ ማለት አደራ የሰጠውን ሰው እጅግ በተሳሳተ ሁኔታ የሳለና ያ ስዕሉ ፍርሃት የወለደበት ሰው ነው። እንዲህ አይነት ስዕል በሕሊና ስለ እግዚአብሔር እንዲህ አይነት የተበላሸ ግንዛቤ እጅግ አደገኛ ነው። እጅግ አደገኛ፣ ለእግዚአብሔር በጎ ምላሽ እንዳይኖረን የሚያደርግ፣ የተሰጠንን ኃላፊነት በአግባቡ እንዳንወጣ የሚያደርግ፣ ፍቅር ሳይሆን ፍርሃት በውስጣችን እንደ አጋንንት የሚንጠን እንድንሆን የሚያደርግ አደገኛ ውድቀት ነው ወገኖች። እግዚአብሔር እንደ ሰይጣን ልንፈራው አይገባም። ማለትም ሰይጣን እግዚአብሔርን እንደሚፈራው ማለቴ ነው። አጋንንት ይፈራሉ፣ ያምናሉ፣ ይንቀጠቀጡማል። እግዚአብሔርን መፍራት መልካም ነው። እግዚአብሔርን አጋንንት የሚፈሩት ለምንድን ነው? እንደተፈረደባቸው ስለሚያውቁ፣ አመፃቸው ምን እንደሚያስከትልባቸውም ስለሚያውቁ፣ የተመደበላቸውን የፍርድ ስፍራም ስለሚያውቁ ይንቀጠቀጣሉ። ጌታ ሆይ ያለ ጊዜያችን ልታጠፋን መጣህን? ከአንተ ጋር ምን አለን? አንተ ቅዱሱ እያለ ሲጮህ የነበረው በጌርጌሴኖን የነበረው ክፉ ጌታ ኢየሱስ ክርስቶስን ያለ ጊዜው ልታጠፋን ወደ ጥልቁ ልትሰደን መጣህን? እባክህ ወደ ጥልቁ አትስደደን እያለ ሲለምን እንደነበረ ተጽፏል። በእንዲህ አይነት ሁኔታ ከፍርድ ጋር ተያይዞ፣ ከበቀል ጋር ተያይዞ፣ ከቁጣ ጋር ተያይዞ እግዚአብሔርን መሳልና በዚህ አይነት የተበላሸ ግንዛቤ ምክንያት እግዚአብሔርን በፍርሃት ማየት፣ እንደ መንፈሳዊ ሰው እግዚአብሔር እንደሰጠን ኃላፊነትና አደራ መንቀሳቀስ አለመቻል ትልቅ በሽታ ነው ወገኖቼ። ማን ነው እግዚአብሔርን ተገቢ በሆነ ፍርሃት በፍቅር የሚያከብርና የሚፈራ? ማን ነው እግዚአብሔር ለሰጠው ኃላፊነትና አደራ ታምኖ የሚሰማራ? ወገኖቼ ደግሞ ሰው እንደተሰጠው መጠን ነው የሚጠበቅበት። መኮራረጅም አያስፈልግም። አንዳንዴ እግዚአብሔር ከሰጠን ውጪ በሌላው ሰው ሕይወት የምናየውን የተትረፈረፈ ፍሬ ፍለጋ ስንወጣጠር የያዝነውንም ጭምር የምንለቅ፣ እየተኮራረጅን የምናገለግል፣ እግዚአብሔር በእኛ ባስቀመጠው ጸጋ መጠን ሳይሆን ሌሎች ሕይወት ውስጥ ከታየው ነገር ጋር ተያይዞ ያንን ለማምጣት በቀጥታም ሆነ በተዘዋዋሪ መንገድ የምንዳክር ሰዎች ይህንንም ማስተዋል አለብን። እግዚአብሔር ከኔ የሚጠብቀው በሰጠኝ መጠን ነው። ተጋግጬ ያልሰጠኝን በሐሰት ድራማ ሰርቼ አስመስዬ አጭበርብሬ ለእግዚአብሔር መንግሥት ምንም ነገር ላደርግ አልችልም። እግዚአብሔር ከኔ ይህንን አይጠብቅም። በተለይ ከአገልግሎት ጋር ተያይዞ፣ ከመንፈሳዊ ኃላፊነት ጋር ተያይዞ፣ ከአደራ ጋር ተያይዞ ከዚህ በፊት እንደነበረው ምሳሌ በቤተሰቦቹ ላይ ምግባቸውን በየጊዜው እንዲሰጣቸው የመደባቸውን ሰዎች ምሳሌ አድርጎ ጌታ እንደተናገረው ይህን ኃላፊነት፣ ይህን የአገልግሎት አደራ፣ ይህንን የመጋቢነት ስፍራ ያንዳንዱ ሰው በሰማይ ያለውን በመፍራት፣ ተመልሶ የሚመጣውን በመፍራት ከብዙ ጊዜ በኋላ ተመልሶ መጣ ነው የሚለው። የሰጣቸው ሰው ከብዙ ጊዜ በኋላ፣ ጊዜ በብዙዎቻችን አእምሮ መዘናጋት የፈጠረ ይመስለኛል። ይኸው ከልጅነታችን ጀምሮ ስለ ኢየሱስ ክርስቶስ ዳግም ምጽአት ስንሰማ ኖረናል። ደግሞ በታሪክ ከጌታ ዕርገት ጀምሮ ሲነገር የጌታ ዳግመኛ ተመልሶ መምጣት የሐዋርያት ስብከት ሆኖ ሰምተነዋል። የጊዜ ርዝመት ስለ ጌታ ምጽአት እየተነገረ የተለያዩ ምልክቶች ምልክቶች ናቸው እየተባለ ትክክል ባልሆነ መንገድ በሆነ መንገድ እየተተረጎመ ብዙ ዘመን ስለኖርን ከዚህ የዘመን ርዝማኔ የተነሳ አይምሯችን ደንዝዞ ዳግም ምጽአት የሚለውን ነገር እንዲሁ ዝም ብሎ ለሃይማኖታዊ ስነ ስርዓት ብቻ የምናስበው ወይም ደግሞ በዓመት አንድ ጊዜ በዓል ጠብቀን ጌታ ይመጣል እያልን እያዜምን የምናስበው ሊሆን እንደማይገባ ያሳየናል ይሄ ምሳሌ። ወገኖቼ አሁንም እናስተውል። ጌታ በሰጠው መጠን ይጠብቃል። ባበዛው ጸጋ መጠን ይጠብቃል። በሰጠው አደራ መጠን ይጠብቃል። ስለዚህ በደንብ መረዳት አለብን። ጌታ አንደኛ ይመጣል፣ ሁለተኛ በሰጠው መጠን ይጠብቃል። ይህንን ነው ማሰብ ያለብን። ከዚህ ወጥተን እግዚአብሔርን በተበላሸ ልክ ባልሆነ በተመረዘ ሁኔታ የምናስበው ከሆነ በተመረዘ ሕሊና ውጤቱ ከባድ ነው የሚሆነው። እንደ ሶስተኛው ሰው ይሄ አንድ መክሊት የተቀበለው ሰውዬ አንዱን እኮ ሁለት ቢያደርግ በቂ ነበር፣ ግን አላደረገም። ለምን? ፈሪ ስለሆነ። ለምን? ጠማማ ሀኬተኛም ስለሆነ ስለሚለው ቃሉ በጎ አይደለም ይሄ ሰው። ይሄ ሰው ሩህሩህን ጨካኝ ያለ ልክ ያልሆነ ሰው ነው። ይሄ ሰው ጌታውን በትክክል ያልተረዳ ልክ ያልሆነ ሰው ነው። ምላሹ ይህንን ያሳያል። ሰውየው እንዲህ እንደሆንክ አውቃለሁ ብሎ ለጌታው መለሰ። የሚገርመው ነገር የጌታው ምላሽ ምንድን ነው የሚለው? ጌታውን መልሶ እንዲህ አለው፣ ቁጥር 26 አንተ ክፉና ሐኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? እኔ እንደሱ ነኝ ታውቃለህ ወይ? ምን የምታውቀው ነገር አለ? ያልበተንኩበት ቦታ ላይ ሄጄ ለመሰብሰብ እንደምታገል፣ ያልዘራሁትን ለማጨድ ማጭድን የማያነሳ እንደሆንኩ ታውቃለህ። አንተ እውቀት አለህ፣ እኔን ታውቀኛለህ፣ ትረዳኛለህ፣ እኔን ይሄ ይገባሃል፣ አንተ ገብቶህ ነው ካለው በኋላ ይኸውላችሁ ምላሹ በጣም ይገርማል። እንደዚህ አለው፣ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። ይህን ከፈራህ ለሌላ ሰው አደራ ብትሰጥ። ገንዘብ ለዋጭ ማለት በሌላ ቋንቋ ጠረጴዛ ዘርግተው ገንዘብ የሚዘረዝሩ ገንዘብ የሚቀይሩ ሰዎች ነበሩ በጊዜው። ከዛ ባሻገር እንደ ባንክ ቤት ማለት ነው። ዛሬ ባለው ዘመናዊ ሁኔታ የባንክ አገልግሎት ማለት ነው። ለምሳሌ አንዷን ብር ወይም አንዷን መክሊት ያችን 30 ኪሎ የምትመዝን በክብደት ከለካናት ለእንዲህ አይነት ሰው ሰጥቶ ቢሆን ኖሮ ወይም ባንክ ቤት አስቀምጦት ቢሆን ከብዙ ጊዜ በኋላ ነው የመጣው። ምንም ቢነግድበት የሚሰበስበውን ያህል ባይሆንም እንኳ ባንክ ቤት በአደራ በማስቀመጡ ምክንያት ባንክ ለዚያ የተቀመጠ ገንዘብ የሚሆን የሚያስበው ትርፍ አለ። የሚያስበው አለ። ሌላው ቢቀር አንዷ ባንክ ብትቀመጥ ወይም ገንዘብ ለሚዘረዝር ሰው ለሚለውጥ ሰው ቢሰጥ ሙሉ ለሙሉ እጥፍ ያህል እንኳ ባይሆን በዚያው መጠን እሱ በሚመጣበት ጊዜ የሚያገኘው ገንዘብ ይኖራል። ያቺ ብቻዋን አትሆንም። ትንሽም ብትሆን የሚጨምረው ነገር ነበር። ምንድን ነው የሚለው ቃሉ? ሰጥተው ቢሆን ኖሮ፣ ለለዋጮች አደራ ሰጥተው ቢሆን ኖሮ መጥቼ ያለኝን ከትርፉ ጋር እወስደው ነበር። ትርፉ ምንም ይሁን ግን ከተረፈው ጋር አገኘው ወስደው ነበር። ግን እንዳያተርፍ አደረገው። ቀብሮ አስቀመጠው። ሌሎችም አልተጠቀሙበት።
እርሱም ከነትርፉ ገንዘቡን አላገኘው። ያቺ ልትወልድ፣ ያቺ ልትባዛ፣ ያቺ ብዙ ልትሆን የምትችል ገንዘብ ታፍና ተቀምጣ ከጊዜ በኋላ መጥቶ ሲመለከታት ከተቀበረችበት ነው የመጣችው። ስለዚህ ይሄ ሰው በድሎታል እና ምን ነበር ምላሹ መጨረሻ ላይ? መክሊቱን ውሰዱበት አለ። ያችን አንዷን አዘዘ እና 5 ላተረፈው 10 ላለው ለዚያ ወስዳችሁ ስጡት። መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ይሰጠዋል፣ ሁሉ ይሰጠዋል፣ ይበዛለትማል። ከሌለው ግን ያው ያለው እንኳ ይወሰድበታል። ምንድን ነው ከዚህ መልእክት የምንረዳው? ቀጥቃጣው፣ ፈሪው፣ ጌታውን በተዛባ ሕሊና የሚረዳው፣ የሚፈራው፣ ፍርሃቱም ጤነኛ ያልሆነው ሎሌ ሐኬተኛ ተብሏል። ይሄ ትክክለኛ ያልሆነው አልምጥ የሆነው ጌታውን ጠማማ ያለው ልክ ያልሆነው ሰው እንደሆነው እንዲሁ ዝም ብሎ እየየ እያሉ ዝም ብሎ ውድቀትን፣ ሽንፈትን፣ ኪሳራን እየቆጠሩ እያለቃቀሱ መኖር ኪሳራው በጣም ብዙ ነው። ከሱ ውሰዱ፣ ላለው ይሰጠዋል፣ ይበዛለትማል፣ ይጨመርለታል። ለዛ 10 ላለው ስጡት አለ። የሚያሳዝነው ነገር ባለው ነገር በዚያው መጠን ቢሰራ የመጀመሪያው ሰው ባተረፈው መጠን ይከብር ነበር። ምክንያቱም አንተ በጎ፣ አንተ ታማኝ ባሪያ ወደ ጌታ ደስታ ግባ፣ በጥቂቱ ታምነሃል፣ በብዙ ሾመሃለው ነው ለሁለቱም ምላሹ። ይህም ሰውዬ እንዲህ አድርጎ ቢሆን ኖሮ ወይ መጀመሪያ ነግዶ አንድ የሱን ያህል አትርፎ ቢሆን ኖሮ ወይ ደግሞ ለገንዘብ ለሚያስቀምጡ አስቀምጠውም ለሚሰሩበት ለሚለውጡት ሰዎች ወይም ደግሞ ለሚዘረዝሩ ሰዎች ሰጥቶ ቢሆን ኖሮ በእርግጠኝነት ትርፍ ይኖረዋል፣ በዚያው መጠን ይመረቅ ነበር። ምርቃቱ እንደ ሁለቱ ሊሆን ይችል ነበር። ግን ሳይጠቀምበት ቀረ። ወገኖቼ ይሄም የሚያስከትለው ፍርድ ምን ሆኖ ተገኘ ማለት ነው? አንተ እኔ ካልበተንኩበት የሚሰበስብ ካልዘራሁበት የማጭድ መሆኔን ታውቃለህ ካለው በኋላ ያለውም እንዲነጠቅ አደረገ። ያለው የሚመስለው እንደውም ሉቃስ ያለው የሚመስለው ነው የሚለው ይወሰድበታል። ከሌለው ያለው የሚመስለው እንኳ ይወሰድበታል። እና ያንን ወስዶ ለዛኛው አስረከበ። ከዚያስ ይሄንን የማይጠቅም ስለሆነ ቁጥር 30 ላይ የተጻፈውን እናንብበው። ፍርዱ የሚገርም ነው። የማይጠቅመውንም ባሪያ፣ ምንም ጥቅም የሌለው ባሪያ፣ ኪሳራ ብቻ፣ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ይሄ ሰው የማይጠቅም ነው የተባለው፣ ምንም ነገር ማድረግ የማይችል፣ የሰጪውን ማንነት አዛብቶ የተረዳ፣ የተቀበለውንም ቀብሮ የቆየ፣ መክሊቱን የቀበረ፣ የተሰጠውን አደራ ያልተወጣ፣ ምንም ጥቅም የሌለው፣ ለእግዚአብሔር መንግሥት ትርጉም የሌለው ባለ አደራ ሆኖ ነው የተገኘው። ስለዚህ ይሄን ሰው በተመለከተ የማይጠቅም ስለሆነ አውጡት ከዚህ ከመንግስቱ፣ ጥርስ ማፋጨት ወዳለበት ልቅሶ ወዳለበት ስፍራ ጣሉታል። እና ፍርዱ እንዴት አስጨናቂ ሆኖ እንደተገኘ እናያለን። የጌታ ምሳሌ ነው ወገኖቼ። እግዚአብሔር ያልሰጠውን ከማንም አይጠብቅም። በሰጠው መጠን ለሚታመን ሰው እንደ ራሱ ችሮታ መጠን ነው ምላሹም የሚሆነው። በብዙ እሾምሃለሁ፣ በብዙ ትሾማለህ፣ ወደ ጌታ ደስታ ግባ። ደስታው የጌታ ነው። ወደ ጌታ ደስታ ግባ፣ ወደ እርሱ ሰላም፣ ወደ እርሱ ደስታ፣ የእርሱ ወደ ሆነው መንግስት ክብር ግባ የሚል ምላሽ ለታመኑ ሰዎች መሰጠቱን እናያለን።
ወገኖቼ፣ አሁንም በልዩ ልዩ ኃላፊነት ላይ ያለን፣ እግዚአብሔርን ትክክለኛ ባልሆነ ፍርሃት የምንፈራ፣ አሁንም በልዩ ልዩ ኃላፊነት ላይ ያለን፣ እግዚአብሔር የሰጠንንም አደራ ቅርጥፍ አድርገን የምንበላ፣ እግዚአብሔር ታማኝ ነው። በጽድቅ ይገለጣል፣ ለእያንዳንዱ እንደ ስራው ይከፍላል። ስለዚህ ይህንን ማስተዋል እንድንችል ጌታ ኢየሱስ ክርስቶስ ይህንን አስተምሮናል። ጌታ ጸጋና ሰላም እንዲሁም ምሕረት ይብዛልን ይብዛላችሁ። እግዚአብሔር ስለሰጠን እድል እግዚአብሔር ይመስገን። ቀጣዩን አንቀጽና የዚህን ክፍል የመጨረሻ ትምህርት በሚቀጥለው ቀን የምናይ ይሆናል። አሁንም እግዚአብሔር ስለሰጠን እድል ልናከብረው ይገባል፣ እናከብረዋለን። ክብርና ምስጋና ለሕያው አምላካችን ለልዑል እግዚአብሔር ይሁን። አምላካችን ሆይ እናመሰግንሃለን። በሰማነው ሕያው ቃል በፊት የምንኖርበት ምሕረት ጸጋ ይብዛልን። በተወደደው ልጅ በጌታ በኢየሱስ ክርስቶስ ስም አሜን። የተወደዳችሁ ደግሞ እንደ ጌታ ምሕረት መጠን ከእኛ ጋራ ሕያው ቃሉን የምትሰሙ ደግሞ ጌታን በዜማ እናከብራለን። ክብርና ምስጋና ኃይልም ለእርሱ ይሁን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ከክንዶች በታች የያዘኝ ክንድ አለ፣ ለእኔ ተዘርግቶ በመስቀል የዋለ። ሞትን ዕለት ሆኖኝ ወራሽ አደረግከኝ፣ እሾህ ወስደህ አንተ አክሊል የሰጠኸኝ። የከበርከው ልዑል፣ የከበርከው ጌታ፣ አሸበሸብኩልህ ትጥቄ እስኪፈታ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። በሰራዊት ብዛት አይፈታም ትጥቄ፣ ኃይልን ባለበስከኝ በደም ታጥቤ። ሮጣለሁ አልደክምም ስበር እንደ ንስር፣ ሰረገላዬ ነው ጌታ ያንተ ፍቅር። እተማመናለሁ ድል አለ ከፊቴ፣ አባቴ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። የኢያሱ እምነቱ የካሌብ ጽናቱ ብዙ አስተምሮኛል ዘመቻው የጥንቱ። የአባቶቼን አምላክ አንተን እየጠራው አለፍኩት ባህሩን በስምህ እየመጣው። ወዴት አለህ አልል ከኔ ጋር ዘምተሃል፣ አንተ በታገልከው እኔን ሸልመሃል። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክበር መድኔ። ተሰናብቻለሁ የእንባዬን ሸለቆ አንተ ስታበራ አስፈሪው ሌት አልፎ፣ ዛሬም በተራራው ከበገናው ጋር ነኝ። እኔን ስታነሳ ፍላጻው ወድቆልኝ። ልባርክ ማልጄ ልባርክ በዜማ፣ የነፍሴ ታዳጊ የሕይወት ግርማ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ።
ክብርና ምስጋና ለአምላካችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በያላችሁበት በጸሎት በእግዚአብሔር ፊት ለምንሆንበት ለዚህ ሰዓት እግዚአብሔር እንደ ምሕረቱ መጠን ስለደገፈን እያከበራችሁ በእግዚአብሔር ፊት አብረን እንሁን። እግዚአብሔር እናመስግን። ቅዱስ አባታችን እግዚአብሔር፣ በሰማያት ያለኸው፣ የሕይወታችን ጌታ የሆንከው፣ ፈጣሪያችን የሆንከው፣ ታዳጊያችን የሆንከው፣ አምላካችን የሆንከው አንተ ነህ። እናመሰግንሃለን። በቸርነትና በምሕረት በሕይወት ስለጠበቅከን ጌታችንና አምላካችን ሆይ ይህን እድል ስለሰጠኸን፣ ስለ መምጣትህ ተመልሰህ ስለ መምጣትህ እንድናስብ፣ እንድናሰላስል፣ ቃልህን እንድንካፈል እኛን ስለማገዝህ ክብርና ምስጋና ኃይል ላንተ ይሁን። ጌታ ሆይ፣ አንተ በክብር ከፍ ከፍ ያልክ፣ ተመልሰህ የምትመጣ፣ ከጨለማው ኃይል ያዳንከን የዘላለም አምላክ የሁሉ ጌታ ነህና እናመሰግንሃለን። ጌታችን ሆይ፣ በምሳሌ የተናገርከው ምን ማለት እንደሆነ እንዲገባን ረድተኸናል። ጌታችንና አምላካችን ሆይ፣ ስለዚህም እናመሰግንሃለን። በክብር ወደ አብ የሄድከው ጌታ ኢየሱስ ተመልሰህ እንደምትመጣ፣ አቤቱ ጌታችን ሆይ፣ ስትመጣም ደግሞ ለሚሆነው ክብር በተዘጋጀ ማንነት ቀኖቹን ሁሉ ዘመኖቻችንን ሁሉ ጌታ ሆይ በትኩረት ስለማሳለፍ እያስተማርከን ነው። እናመሰግንሃለን። እንዳንዘናጋ ጌታ ሆይ በእያንዳንዱ ቀን ለጠላት እድል የሚሰጥ ስንፍናም እንዳይገኝብን ልታስተምረን ልትመክረን ወደሃል። ክብር ላንተ ይሁን። ቅዱስና ሕያው የሆንክ አምላካችን እግዚአብሔር ሆይ በተወዳጁ ልጅ በጌታ በኢየሱስ ክርስቶስ እናከብርሃለን። ጌታ ሆይ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ ተብሎ እንደተጻፈ በብዙ የምትሾም በጥቂቱ ለታመነው አስገራሚ ምላሽ ያለህ ነህ አንተ። ክብርና ምስጋና ኃይል ላንተ ይሁን። እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ታላቅነትህን ዘወትር ከፍ ከፍ እናደርጋለን። ጉልበት ወደሚሰግድልህ ወደ አንተ እንሰግዳለን። አንደበት ሁሉ ወደሚያመሰግንህ ወደ አንተ ምስጋና አለን። ጌታ ሆይ አንተ ሕያው፣ አንተ ቅዱስ ነህ። ክብርና ምስጋና ላንተ ይሁን። አባታችንና አምላካችን እግዚአብሔር ሆይ ተመስገን። ይህን የምታደምጡ በተለይ በወንጌል አገልግሎት በተለይ አደራ ጌታ በቤቱ ልዩ ልዩ አይነት ኃላፊነት አሸክሞ ያስቀመጠን አገልጋዮች ይህን የጌታን ትምህርት እንድናስተውል በጌታ ፍቅር ጋብዛለሁ። ስለዚሁ አደራ እንድትጸልዩ ጋብዛችኋለሁ። እግዚአብሔርን በመፍራት በትክክለኛና ጤናማ ፍርሃት በማክበር በፊቱ እንድትቀርቡ እግዚአብሔር አምላካችንና አባታችንን ፈጽሞ ተስፋ በማድረግ እንድትቆሙ ጋብዛችኋለሁ። ዳተኛ፣ ሰነፍ፣ አላዋቂ፣ አለማስተዋል የሞላበት ማንነት እንዳለን የሚሰማን ሰዎች ንስሐ እንግባ። በተለይ እግዚአብሔር በሰጠን ኃላፊነትና አደራ መጠን እንዳልታመንን የሚሰማን ሰዎች እግዚአብሔርን ይቅርታ እንጠይቅ። አምላካችን ቅዱስ እግዚአብሔር ታዳጊያችን ሆይ፣ በሰማያት የምትኖረው የሕይወታችን ጌታ የሆንከው እረኛችን ተስፋችን ሆይ እንጸልያለን። ቅዱስ ስምህን ተስፋ እናደርጋለን። ኃይለኛው፣ ጉልበተኛው፣ አሸናፊው ዳኛ የሆንከው አንተ ነህ። የወደድከውን የምታደርግ በሰማይ በምድር ብቻህን አንተ ነህ። እናከብረሃለን። እንደ ቃልህ፣ እንደ ምክርህ፣ እንደ ሐሳብህ በፊት የምንኖርበት ጸጋ ይብዛልን። እግዚአብሔር ሆይ ጸጋህ ይብዛልን። ምስጋና ለስምህ ይሁን። እንግዳ የሆናችሁ ለወንጌል አዳዲስ የሆናችሁ ሰዎች ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። ክርስቶስን በሕያው እግዚአብሔር ልጅነቱ ያመኑ ሁሉ ይድናሉ፣ የዘላለም ሕይወት ይሆንላቸዋል። ስለዚህ ክርስቶስን በማመን እንድታርፉ በጌታ ፍቅር ጋብዛችኋለሁ። ነፍሳችሁ እንድታመልጥ ሕያው እንድትሆኑ ከኔ ጋር አብራችሁ በጌታችን በኢየሱስ ክርስቶስ ስም እንድትጸልዩ ጋብዛችኋለሁ። እግዚአብሔር ሆይ የፈጠርከኝ ጌታ ያዳንከኝ ልዑል ነህ። አንተ አንድ ልጅህን ስለ እኔ አሳልፈህ እንደሰጠህ አምኛለሁ። አውቄ በድፍረት ሳላውቅም በስህተት በሕይወቴ ዘመን የሠራሁትን ኃጢአት ሁሉ ይቅር እንድትለኝ እለምንሃለሁ። ጌታ ኢየሱስ ክርስቶስ በሕይወት መጽሐፍ ከተጻፉ ያንተ ከሆኑት መሃል ስለመሆን ራሴን ላንተ አሳልፌ ሰጥቻለሁ። ስለተቀበልከኝና ጌታ ሆይ ምሕረትህን ስላበዛህልኝ ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም። ደግሞ እንጸልያለን። ጌታ ሆይ የዚህ ለጋስ አገልግሎት ባለቤት አንተ ነህ። አቅም የምትሆን፣ ማስተዋል የምትሆን፣ ኃይልን የምታጎናጽፍ፣ የቃልህን ደጆች የምትከፍት፣ በነገር ሁሉ ልትረዳ የምትችል፣ ልታግዝ የምትችል ሕያው የሆንክ ቅዱስ የሆንክ አንተ ነህ። አገልግሎቱን ለብዙዎች ጥቅም እንድታሰፋው እውነተኛና ታማኝ የሆኑ አገልጋዮችን እንድትጨምርልን እግዚአብሔር ሆይ እንደ ምሕረትህ መጠን እንደ ቸርነትህ ከአገልግሎቱ መስፋት የተነሳ የብዙዎችም ሕይወት እንዲለወጥ አንተን የሚፈሩ ሰዎች እንዲጨመሩ እንዲደመሩ ከዚህም የተነሳ አገልግሎቱ ጌታ ሆይ ለብዙዎች ሕይወት ያንተ መሆን የብዙዎች ሕይወት መለወጥ ምክንያት እንዲሆን እንጸልያለን። ደግሞ ለታመመው የሚሆን ፈውስ፣ ለታሰረው የሚሆን መፈታት፣ ለተሰበረው የሚሆን መጠገን በአንተ መዳፍ አለ። ጌታ ሆይ፣ ፍጹምና መልካም የሆነው ካንተ ነው። አሳራፊ የሆነው ካንተ ነው። እግዚአብሔር ሆይ፣ የምሕረት እጅ በምሕረት በበጎነት እንዲዘረጋ ለብዙዎች የሚሆን መልካምነትህን እንማልዳለን። ዛሬም ተጨንቀው ታመው ግራ ተጋብተው ሆስፒታል፣ ቤታቸው፣ አልጋ ላይ ያሉትን ሁሉ እንድትመለከት፣ ይሄን ለሚሰሙ ሁሉ ጌታ ሆይ ፈውስ እንዲሆን በጌታችን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ስለሰማህን እናመሰግናለን። ደግሞ ሀገራችን ኢትዮጵያን ተመልከታት፣ በውስጧም ያሉትን የሰው ልጆች ሁሉ በምሕረት እይ። ዛሬም ቀኝህ ይዘርጋልን። አንተ ቸርና እውነተኛ አምላክ እንደሆንክ ለሁሉ እንደምትራራ እኛ እናምናለን። ጌታ ሆይ እንደ ምሕረትህ መጠን ርኅራኄህ፣ መልካምነትህ ዛሬም ለምድራችን እንዲሆን ይህን መጠፋፋት፣ ይህን የሞት ኃይል፣ ይህን የአጋንንት ስራ ፈጽሞ እንድታፈርሰው ጌታ ሆይ ቸርነትና ምሕረትህ እግዚአብሔር አባት ሆይ ለምድራችን እንዲበዛ እንጸልያለን። አገር እንዲመሩ ሕዝብ እንዲያስተዳድሩ እድል የሰጣቸውን ምራ፣ አንተ አስተዳድር። ጌታ ሆይ ጥበብህ ስጣቸው፣ ተሻግረው የሚያሻግሩበት ማስተዋልም ይብዛላቸው። በምድራችን የተደቀነውን እግዚአብሔር ሆይ ልዩ ልዩ መከራ አንተ አንሳልን። አቤቱ አምላካችን ሆይ ያንተ ምሕረት ያንተ በጎነት የብዙዎችን ልብ እንዲገራ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ደም ለማፍሰስ ፈጣን የሆኑ እጆችና እግሮች እንዲፈወሱ፣ ክፋት፣ አመፃና ጭካኔን የተሞላ ልብም እንዲፈወስ፣ በምድራችን ያለውን ሁከትና በምድራችን ልዩ ልዩ ክልሎች ያለውን መከራ ሁሉ እንድታነሳልን እንለምናለን። እግዚአብሔር ሆይ በተፈጥሮ ስርዓት ውስጥ ለሰው ልጅ መኖሪያ ያደረግከው ነገር ሳያንስ ምድሪቱም ሳትጠብ ጌታ ሆይ ግን ከሕሊናችን ድካም ከልባችን አለማስተዋልና ክፋት ጋር ተያይዞ ይሄ ሁሉ ነገር እንደሆነብን እናያለን። ምሕረት አድርግልን። ደግሞም ከሁሉ በላይ ጌታ ሆይ አብያተ ክርስቲያናትን ጎብኝ። በስምህ የተጠራውን ሕዝብና መንግስት ሁሉ በቸርነት አስብ። አባታችንና አምላካችን ሆይ የምድር ጨው የዓለም ብርሃን ናችሁ እንዳልክ በጨው በብርሃን በተመሰለ ሕይወት መጠን በምድሪቱ እየተመላለስን ጣዕም ለሌለው ሕይወት ጣዕም ደግሞም ለጨለመበት ብርሃን የምንሆንበት ያንተ የሆነውን ብርሃን የምናጋባበት በጽድቅ የምንኖርበት ኃይል ይብዛልን። ዳተኝነት፣ ሀኬተኝነት እንዲወገድ የማያስተውሉ ሰዎች እግዚአብሔር ሆይ በእውነት እንዲያስተውሉ ጸጋ እንዲበዛ እንጸልያለን። እግዚአብሔር አባታችን ሆይ እንማልድሃለን። በሰማያት ያለኸው ቅዱስ የሆንከው ሕያው የሆንከው እግዚአብሔር ሆይ ይህንን እንማልድሃለን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። ጌታ ሆይ ስለሰማህን ተመስገን። በጸሎት አስቡን ያሉንን በቆማችሁ ጊዜ በእግዚአብሔር ፊት አትርሱን ያሉንን ሁሉ አንተ ፈጽሞ አስባቸው። እግዚአብሔር ሆይ ቀኝህን ዘርጋላቸው፣ አድን፣ ማዳን ያንተ ነውና። ስምህ ለደህንነት ወደ እያንዳንዱ ጆሮ ይለፍ። በኢየሱስ ስም ደህንነት ይሁን። እናከብረሃለን በጌታችን በኢየሱስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ ቀጣዩን እንደ ጌታ ምሕረት በሚቀጥለው ቀን የምንካፈል ይሆናል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።
ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ፣ ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው።
ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ስለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ስለኔ የሆንከው የቋንቋዬ ጉልበት አይገልጸው። ብድራት አለብኝ የማይተመን፣ ዘርዝሬ ማልገልጸው ዘለዓለሜን። ይሄ ሁሉ ዋጋ የተከፈለልኝ፣ ኧረ ለመሆኑ በውኑ እኔ ማን ነኝ? ምን ልበል ስላንተ፣ ምን ልበል? በየቱ ስርስ ላገልግል? የሚገባኝ ሳለ የመስቀል ሞት፣ በነፍስ ጨክነህ ሆንከኝ ሕይወት። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ስለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ስለኔ የሆንከው የቋንቋዬ ጉልበት አይገልጸው። በመዳፍ ቀርጸህ አስመልጠኸኛል፣ እንደ ሐሳቤ ሳይሆን አስበህልኛል። አላውቅም ላልኩት መታወቂያ ሆነ፣ ከኔ ጋር ነህ አልከኝ ተስፋዬን ቀጥለ። አለብኝ ውለታ ብዙ አለብኝ፣ ባመልክ ባመልክ አይወጣልኝ፣ ምላሴ ተፈቶ ባዜምልህ፣ አጣሁልህ ውዴ የሚገልጽህ። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ስለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ስለኔ የሆንከው የቋንቋዬ ጉልበት አይገልጸው። ተቀበለኝ ጌታ፣ ያለኝን ውሰድ፣ ያንደበቴን መባ የልቤን መውደድ። አውቃለሁ ብዙ ነው የሆንከው ስለኔ፣ ምርጫዬ ነህ ፍቅሬ የዕድሜ የዘመኔ። ቋንቋዬን ከሽኜ ባወድስ፣ ባልተሰማ ዜማ ብቀድስ፣ ከሕሊናም ያልፋል ያረክልኝ፣ ባለውለታዬ ንገስልኝ። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ስለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ስለኔ የሆንከው የቋንቋዬ ጉልበት አይገልጸው።